ሁሉ ታላቁ ወር ነው ይባላል። የቅዱስ ቁርአን ወርም ይሉታል ረመዳንን። ይህ ልዩ የሆነ ወቅት የእስልምና ተከታዮች ከፍ ባለ ራስን የመግዛት ስርዓት ውስጥ የሚያልፉበት ነው። አሁን ታዲያ ይህ የረመዳን ወር ተጠናቋል። ከዚያስ ህይወት ከረመዳን በኋላ እንዴት ነው የሚቀጥለው? ዛሬ ይህን ጥያቄ ነው የምናነሳው። ከእስልምና አስተምህሮት አንጻር ጥያቄያችንን እንዲመልሱ የጋበዝናቸው እንግዳችን ኡስታዝ ሐሰን አሊ ናቸው። እንደ ሁልጊዜው አብራችሁን ስለምትቆዩ እናመሰግናለን። በያላችሁበት መልካም ቆይታ፣ መልካም በዓል። ኡስታዝ ሐሰን ስለመጡ እጅግ በጣም አድርገን እናመሰግናለን። እንኳን አደረሶት ለማለት እንፈልጋለን።
እንኳን አብሮ አደረሰን። እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
ዛሬ እንግዲህ የኢድ በዓል ነው። ማንሳት ያለብን አንድ ጥያቄ ይኖራል ብዬ አስባለሁ። ጾሙ የተጠናቀቀ ስለሆነ ማለት ነው እና የጾም መጠናቀቅ ብዙ ጊዜ ረመዳን ሲገባ የረመዳን መግባት የጾሙ መግባት ምን እንደሆነ ብዙ ጊዜ ብዙ ሲባል ሰምተናል፣ ብዙ ትምህርትም ሰምተናል፣ ብዙ ተነጋግረንበታል። ልክ የረመዳን መጠናቀቅስ ምንድን ነው ለአንድ ሙስሊም ያለው ትርጉም?
እስልምና ራሱ ነቢዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን እኔ የመጣሁት የሰዎችን ስነ ምግባር ለመሙላት ነው ይላሉ። የሰዎችን ስነ ምግባር ለመሙላት ነው። የሃይማኖቱ አጠቃላይ ዓላማ ይሄ ነው። ስለዚህ አሁን ረመዳን አለቀ፣ ጾም ተጠናቀቀ። ሰው የዚህን ስብዕና ይህን ስብዕናው መልካም ስብዕና የማሳየት ወይም ለዚህ ለመልካም ስብዕና የሚሆን ስንቅ ያዘ ማለት ነው። በሌላ አነጋገር ያዘ ማለት ነው። ይሄንን ይዞ ከተገኘ አንድ ሰው በፊት ያደርጋቸው የነበሩትን ነገሮችና በረመዳን ውስጥ ትቷቸው እርግፍ አድርጎ ትቶ ወደ መንፈሳዊ ሕይወቱ በደንብ ተመልሶ ከሆነ እና ለዚያ ውጤት አምጥቶ ከሆነ የሚታየው ውጤቱ አሁን የሃይማኖት አባቶችም እንደሚሉት ከረመዳን በኋላ በሚያደርጋቸው ነገሮች ነው። ወይም ያንን ለማድረግ የተዘጋጀ ሲሆን ነው። ለምሳሌ አሁን አንዳንድ ሰው አሁን ረመዳን አልቋል፣ ዛሬ ያው እየተበላ እየተጠጣ ነው። አሁን እንግዲህ የሚቀረው ምንድን ነው? አሁን ይሄ ሰው በዚህ ውስጥ ያደረጋቸውን ነገሮች በሚቀጥሉት ሊያደርጋቸው ያሰባቸውን ነገሮች categorize አድርጎ በፊት አንዳንድ ባህሪያቶች ነበሩኝ፣ በቃ በረመዳን ትቻቸዋለሁ፣ ወደዛ አልመለስም። በንግድ ስራው ሊሆን ይችላል፣ በመንግስት ስራ ላይ ሊሆን ይችላል፣ በተለያየ ሙያ ላይ ሆኖ ሊሆን ይችላል፣ በግሉም እና አንዳንድ የሚሰራቸው ከነበሩ ነገሮች ውስጥ ከነኚህ ነገሮች ይህንን እርግፍ አድርጎ መጥፎቹ ነገሮች እርግፍ አድርጎ ትቶ በዚህ ታንጾ በወጣበት ባሳለፈው ረመዳን ውስጥ ወደ አዲስ እንትን የሚገባ ከሆነ በእርግጥ ይሄ እዚህ የረመዳኑ እንትን ሰርቶለታል፣ ውጤቱ ሰርቶለታል። ጾሙ፣ ሰላቱ፣ ሰደቃው፣ የሰጠው ያደረገው ነገር ሁሉ ሰርቶለታል። እና ምልክቱ ራሱ የሃይማኖት አባቶች እንደሚሉት ዑለሞች እንደሚሉት ባህሪው ተቀይሮ መውጣቱ ነው። ከነበረበት ባህሪ አንዳንዱ በጣም የነበረውንም ጥሩ ባህሪ በጣም አሻሽሎ፣ አንዳንዱ ደግሞ ከነበረው መጥፎ ባህሪ ራሱን አርቆ በፊት ያደርጋቸው የነበሩ ነገሮችን ትቶ መገኘቱ እና ባህሪውን ማስተካከሉ የዚህ ውጤት ነው። እና አሁን የሚጠበቀው ይሄ ነው። ከእያንዳንዱ ትክክል ጾሙን ጾሞ ጨርሻለሁ ብሎ ከሚያምን ሰው እንደዚህ አይነት ለውጦች ላይ ሊተገበሩ ወይም ሊታዩ ይገባል ማለት ነው።
አንድ ሙስሊም ወይ አንድ ሰው በህይወቱ ዘመን ሁሉ ማድረግ የተገባው ነገር ካለ ስብዕናው፣ አኗኗሩ፣ ህይወቱ እንደዛ መሆን ካለበት አንድ ወር ተለይቶ የጾም የተለየ ወር የሚሆንበት ምክንያት ምንድን ነው?
አላህ ረመዳን ሲደነግግ ምክንያቱ ምንድን ነው ለሚለው ቁርአን ላይ ተቀምጧል። በሱረቱል በቀራ ቁጥር 183 ላይ እስከ 85 ባለው ላይ ተቀምጧል። አላህ ለዓለኩም ተተቁን ከእናንተ በፊት የነበሩ ህዝቦች ላይ እንደተደነገገው ሁሉ እናንተም ላይ ተደነገገ። ከኛ በፊት የነበሩ ነቢያቶች የነበሩ ህዝቦች ጋር እንደዚሁ አይነት አጽዋማት ተደንግገው እነሱም አልፈውታል። እናንተ አዲስ አይደላችሁም፣ እናንተም ላይ ተደነገገ ይለናል። ይሄ ተደንግጎ ግን ምክንያቱን ግን ሲነግረን ለዓለኩም ተተቁን ይላል። ይሄ ተቅዋ የሚባለው ወደ ፈጣሪ መቃረብና ፈጣሪን የበለጠ መፍራትና ለትእዛዛቱ ራስን መንፈሳዊነትህን ማላቅን አላህ ሽቶበት ነው ያደረገው። አንድ እሱ ነው ምክንያቱ ይላል። ምክንያት አላማው እሱ ነው ይላል። ሁለተኛው አላማ ደግሞ ይህንን ላደረገልህ ፈጣሪ እንድታልቀው እንድታከብረው እሱን ልቅናውን እንድታውቅበት ነው ይህንን ያደረግኩት ይላል ቁጥር 185 ላይ። አላማዎቹ እነዚህ ሁለት ናቸው። ስለዚህ ሰዎች በፊት የሚያደርጓቸውን ነገሮች ሁሉ ትተው ወደ መልካም ነገር እንትን የሚሉበት የእሱ ፍላጎት ስለሆነና ይሄንን ወር በዛ መልኩ ስላደረገው ነው እንጂ እንደ ህይወት የህይወት መመሪያ ነው የምንለው። እስልምና የህይወት መመሪያ ነው። አንድ ሰው ጠዋት ከእንቅልፉ ሲነሳ ጀምሮ ተመልሶ ማታ እስከሚተኛበት ጊዜ ድረስ ሁሉንም ነገሮች የሚተገብራቸው ወይም ከመተግበር የሚቆጠበው ወይም የሚተገብረው ወይም ደግሞ በትርፍነትም ለመስራት የሚሰራበትን ምክንያቱ የትእዛዛቱ ውስጡ ስላሉ ነው የሚከለከለው እንጂ ህጉ አሁን ለምሳሌ ዓለማዊ ህግ ስለሚከለክል አይደለም። አንዳንድ ነገሮችን አሁን የምታደርግና የማታደርግባቸው ነገሮች የህጉ ክልከላ አይደለም። በዋናነት ይሄ እስላማዊ መመሪያ ስለሚከለክል ነው። ከጠዋት ጀምሮ እስከ ማታ ለምሳሌ ካልሰረክ ሳትታይ ልትሰርቅ ትችላለህ። ሚዛን ልታጎል ትችላለህ። ታጭበረብራለህ። ብዙ ሰው ያጭበረብራል አይደል? ነጋዴውም ያጭበረብራል፣ ይዋሻልም፣ ይቀጥፋልም። እነዚህ ሁሉ በህግ የሚያዘው አንዳንድ ጊዜ ይያዛል፣ ግን አብዛኛው ግን ሳይያዝ ነው የሚዋሸው ሁሉ አይያዝም። እነዚህን ነገሮች ሁሉ ግን አመታቱን ሙሉ ጠብቀህ በየቀኑ ማታደርግበት ምክንያት በምላስህ ሰው ማትነካበት፣ ሰዎችን ማታጋጭበት፣ ወሬ ወደዛና ወደዚህ ወስደህ ጥፋትን ማታመጣበት፣ እነዚህን ሁሉ ነገር ማታደርግበት ምክንያቱ ቋሚ የሆነ ይህንን የሚከለክል ህግ ስላለ ነው። እስላማዊ ህግ ስላለ ውስጥህ ስላለ ነው። ይሄን ከተገበርኩ እነዚህ ነገሮች አታደርግም። እነዚህንም እየተገበረ ደግሞ ረመዳንን የሚደርስ ሰው የበለጠ ደግሞ እየታነጸበት የበለጠ ደግሞ መንፈሳዊ እንትኑ እየላቀበት ይሄዳል ለሌላው። እና ስለዚህ አንድ ወር ሙሉ ይደንገግ እንጂ አመታቱን ሙሉ የሚሰሩት ነገሮች በበለጠ መልኩ የሚሰሩበት ወር ነው እንጂ አመቱን ሙሉ አንድ ሰው ህይወቱ እስካለች ድረስ የሚሰራቸው ሰላት ህይወቱን ሙሉ እስካለ ድረስ የሚሰግደው የሚያደርገው ነው። ረመዳን ውስጥ ግን ተጨማሪ ሰላቶችን ሁሉ ነው የሚሰግደው። ተጨማሪ የተራዊ ሰላት አለ፣ የሱና ሰላቶች አሉ። እንደ ዋና ሰላት ነው የሚያዙለት። በተጨማሪ ጨምሮ ይሰራቸዋል ማለት ነው። ተጨማሪ ምንዳም ያስገኛሉ። እንደዚህ አይነት ዘካ፣ ሰደቃ የሚደረጉት ነገሮች ሁሉ በሌላ ጊዜ ከሚደረጉት ተጨማሪ ምንዳ አላቸው፣ ተጨማሪ የሚያስገኙት ነገር ስላላቸው ነው በትኩረት ጠብቆ የሚያስፈልጉትን ነገሮች አድርጎ የሚጠብቅበት እንጂ እንዳልከው አንድ ወር ብቻ ሳይሆን አመቱ ሙሉ የሚደረጉ ነገሮች ግን በአንድ ወር ውስጥ የበለጠ የሚተገበሩ ተጨማሪ ሆነው የሚተገበሩበት ወር ነው።
ጾም በእስልምና ውስጥ አንድን የሚጾመውን ሰው የት ለማድረስ ነው? ግቡ ምንድን ነው? መዳረሻው ምንድን ነው?
ይሄ ጥሩ ጥያቄ ነው። ግን ቅድም የመለስኩልህ ላይ ካለ ግቡ ምንድን ነው? አንድን ሰው የመልካም ባህሪ ባለቤት ማድረግ በአጠቃላይ የእስልምና የመልካም ባህሪ ማድረግ ቢሆንም እዚህ ውስጥ ግን ትልቁ እንትን ያለው ጾም ነው። ለምሳሌ ጾም ስትራብ የተራበ ታስታውስበታለህ፣ ታስብበታለህ። መራብ ምን እንደሆነ ታውቃለህ። የተራቡ ሰዎችን ታስታውስበታለህ። ደካማ መሆንህንም ታይበታለህ። በጣም ለፍተህ ፈጣሪ ጋር ለመቅረብ የምትለፋቸው physical ልፋቶች አሉ። እነሱ ነገሮች ሁሉ ስትለፋ ይሄ የፈጣሪ ትእዛዝ ስለሆነ ይህንን በማድረግ አንደኛ እሱን እያላከው ነው፣ ትእዛዙን እያከበርክ ነውና መንፈሳዊ ልቅና በጣም በጣም ይጨምራል። አላማው እሱ ነው። መንፈሳዊ ልቅናው ደግሞ የጨመረ ሰው በእርግጠኝነት ጥሩ የቤተሰብ አስተዳዳሪ፣ ጥሩ የዜጋ፣ ጥሩ የማህበረሰብ ውስጥ ጥሩ ተሳትፎ ያለው ሰው የመሆን እድሉ ከፍተኛ ነው። የመሆን እድሉ ከፍተኛ ነው። ይህንን ካላደረገልህ ወደኋላ ሄደህ መጠየቅ በትክክል አልጾምኩም፣ በትክክል የታዘዝኩትን ነገር አልሰራሁም ብለህ ማለት ነው ያለብህ እንጂ ግቡ ሰዎችን ለላቀ ስብዕና ማብቃት ነው።
በሃይማኖት ውስጥ የሚደረገውን ነገር ጾምን ጨምሮ ሰዎች ከአምላካቸው ጋር የሚያደርጉት ግንኙነት እንዳለ ሆኖ ሰዎች ደግሞ ከሰዎች ጋር የሚያደርጓቸውን ግንኙነትም የሚያርቅ የሚያስተካክልም ይመስለኛል። እና እንግዲህ በረመዳን ጊዜ የሚቀየረው ሰዎች ከአምላካቸው ጋር ያለው ግንኙነት ብቻ ሳይሆን ከሰዎች ጋርም ያለ ከሆነ ለምሳሌ አንዳንድ ስርዓት ነገሮች ሊለወጡ ይችላሉ።
Definitely.
ልክ ረመዳን እንዳለቀ እንደተጠበቀ አንድ ላይ ለምሳሌ አንድ ላይ ማፍጠሩ ላይኖር ይችላል። አንዳንድ ነገሮች ላይኖሩ ይችላሉ። ለውጦች ይኖራሉ። ልክ የጾም ወሩ እንደተጠናቀቀ የትኞቹ የትኞቹ ናቸው ቢቀየሩ ያው ተገቢ ናቸው ሊሆኑ ይችላሉ ተብሎ የሚታሰቡት፣ የትኞቹስ ናቸው ግን ሳይቀየሩ ሁልጊዜ መቀጠል ያለባቸው ነገሮች?
ያው እንግዲህ ይሄ ወር ያው እንዳልከው ሰዎችን ይሰበስባል። በተለያየ በህብረት በሚደረጉ ነገሮች ይደረጋሉ። ማፍጠሩ አለ፣ ምን አለ፣ ቤተሰብ በውስጥህም ራሱ even personally አንተ ላይ የምትለውጣቸው ነገሮች አሉ። ረመዳን ሲመጣ የእንቅልፍ ሰዓት ይቀየራል በተወሰነ መልኩ፣ ይቀየራል። ከስራ እረፍት አድርገህ ትመጣና መንፈሳዊ ስራዎች ላይ እንትን ስለምትል ያ በፊት normally ታደርጋቸው ከነበሩት 11 ወር ታደርጋቸው ከነበሩት ነገሮች በተወሰነ መልኩ ትለውጣቸዋለህ ረመዳን በሚመጣበት ሰዓት። ከነኚህ ለውጦች ውስጥ የበጎ ስራም ተነሳሽነትም ከፍተኛ ነው እና ያንን ለማድረግም የአቅምህን ያክል ለማድረግም የተቸገረም በሀገር ደረጃም ይሁን በጎረቤትም ደረጃ ይሁን በግለሰብም በምታውቁ ደረጃ share ማድረጉ በጣም በዚህ ወር ውስጥ በጣም ነው እንትን የሚለው እና መቀጠል ያለበት ይሄ ይኸውልህ ዓመት ሁል ጊዜ ልታደርገው የሚገባ ሆኖ ነገር ግን ሰዎች ለመንፈሳዊነት ስለሚቀርቡ ምንዳውም ከፍ ስላለ በዚህ ወር ያደርጉታል። ግን መዝለቅ ካለበት አንዱ ስራ ውስጥ ይሄ ነው። መዝለቅ ከኛ ጋር አብሮ ሊኖር የሚገባው በማንኛውም ሰዓት ጎረቤትህ ካለና የተራበ የተቸገረ ከሆነ በማንኛውም ሰዓት የትኛውም እምነት ተከታይ ይሁን ይሄን ማድረግ ግዴታ ነው። ውዴታም አይደለም፣ actually ግዴታ ነው። ጎረቤቱ እየተራበ እሱ ጠግቦ የሚያደርሰው አላመነም ነው ያሉት። Whoever is አንተ ጎረቤት አሁን ረመዳን ስለመጣ የሆነ ነገር ሰጥተው ከረመዳን ውጪ ሲሆን አንተ እየጠገብክ እሱ እየራበው የሚያድር ከሆነ አንትኑንም አልተረዳኸውም ማለት ነው። ሌሎች ብዙ አሉ። በጉርብትናም ይሁን አብረ በመስራትም ይሁን በምትሰራው ስራ ላይ የሚሆን አብረው በፊትም ሊዘልቁ የሚገባቸው ግን neglect ያደረጋቸው የተውካቸው ሆነው አሁን ደግሞ ልክ ወር ደግሞ አልፎ አብረውህ እኛ በፊትም የነበሩ ናቸው። አሁን ግን ደረጃቸውን ከፍ አድርገው ሊዘልቁ የሚገባቸው ነገሮች ብዙ አሉ። ረመዳን ይዛቸው የምትሄደው ወደሚቀጥለው የምትሄደው ማለት ነው።
እንግዲህ አንዳንድ ነገሮች ረጅም ጊዜ በተደጋጋሚ ሲደረጉ ነገሩን በምክንያት ከማድረግ ይልቅ በልምድ የማድረግ ነገር እያዘነበለ ሊሄድ ይችላል እና በልምድ ረመዳንን ማሳለፍና ወይም ደግሞ በዛ ውስጥ ማለፍና ደግሞ ምክንያታዊ ሆኖ እያሰቡት በደንብ እየተረዱት በመሄድ መካከል ያለው ልዩነት ምንድን ነው? ስለሱ ቢያስረዱ።
ይሄ ግን ሁሉም ነገር ላይ ነው ያለው። የሚገርም ሁሉም ነገር ላይ ነው ያለው ስልህ አንድ ነገር ትለምደውና ለምሳሌ አሁን ሰላት አለ። ሰላት በቀን 5 ጊዜ ትሰግዳለህ፣ 17 ረካዓ ነው ምናምን ነው ታደርገዋለህ። እና ይሄንን ነገር almost ሰውነት ይለምደውና መስጊድ ካለ ወይ ቤት ውስጥ ካለ ዝም ብለህ ትሰግደዋለህ። እና አንዳንድ ጊዜ በዛ ሰላት ውስጥ እንትኖቹን አትስታቸውም፣ mechanical ሆኖ ሰውነት ውስጥ ስለተላምታደርጋቸው እና ትሄዳለህ። ግን ውስጥ ሁል ጊዜ የሚነግርህ ነገር አለ፣ በትክክል ማለት በሚገባው level አለማድረግህን። ግን አንዳንድ ጊዜ ደግሞ የሆኑ ነገሮች ያጋጥሙህና ወይ ችግር ያጋጥምህና ወይ ሀዘን ያጋጥም ወይ ደግሞ የሆነ እንግዲህ ሰዎች ሁል ጊዜ ከፈጣሪ ከእጃዮች ናቸውና ችግር በሚያጋጥምህ ሰዓት ስትመለስ ወደዛ ወደ ሰላት አሁን ተመልሰህ ከፈጣሪ ጋር ለመገናኘት ስታስብ እኛ ደግሞ ዝም ብለው mechanical የሆነው ነገር ይቀርና ደግሞ በጣም ስምጥ ብለህ እንደው ተናንሰህ አልቅሰህ ደግሞ የምታደርግበት ጊዜ አለ። ረመዳን ከዚህ ትንሽ ለየት ይላል። ረመዳን እንዲሁ በየጊዜው የሚመጣም ነገር ስላይደለ እንዲህ ዝም ብለህ ለምደህ በልምድ የምታደርገው ነገር አይደለም። በልምድ የምታደርገው ነገር አይደለም። ለምሳሌ ከጠዋት እስከ ማታ አንተ ላይ ክልከላዎች አሉ። ምግብ አይደለም። ሰው ብዙ ጊዜ የሚመስለው ምግብ ነው የሚመስለው። ግን አንድ ሐዲስ አለ። አንድ ሰው ምላሱን በምላሱ ሰዎችን መንካትን፣ በአይኑ ያልተፈቀደለት ነገር ማየትን፣ በጆሮ ያልተፈቀደለትን መስማትን፣ እግሩ ያልሆነ ቦታ መውሰድን፣ በእጁ የሆነ ነገር መጥፎ ነገር ማድረግን እስካልተወ ድረስ ከዚህ ከጾሙ ረሃብ እንጂ ምንም አያተርፍም አሉ ረሱል ሰለላሁ ዐለይሂ ወሰለም። ከጾሙ ረሃብን እንጂ ምንም አያተርፍም አሉ። ከጾምህ ልታተርፍ ከሆነ እነዚህ ነገሮች ሁሉ መጠበቅ አለባቸው ከአንተ። ዓይንህ ያልተገባ ነገር ማየት የለበትም። አንደበትህ ያልሆነ ነገር መናገር የለበትም። ጆሮህ ዝም ብሎ ያልሆነ ነገር መስማት የለበትም። እግርህም ያልሆነ ቦታ መሄድ የለበትም። በእጅህም ቢሆን ያልተገቡ ድርጊቶችን ማድረግ የለብህም። ይሄ ግን በጣም consciousness የሚጠይቅ ነገር ነው። በቃ conscious መሆን አለብህ ማለት ነው። አሁን አንተ የጾሙ ላይ ምንዳ ለማግኘት ሰዎች እንኳን የሆነ ነገር አድርገው ስሜታዊ አድርገው ልትሳደብ ከሆነ ጾመኛ ነኝ በል ተብሏል። በቃ ሰው provoke እንኳን ቢያደርጉ፣ ሰዎች ቢጎተጉቱ እንኳን ለጠብ እንኳን ቢያነሳሱ ተውኝ እኔ ጾመኛ ነኝ ብለህ ከዛ ቦታ መሸሽ ነው ያለብህ ነው የሚባለው። ይሄ ያንተን full attention ነው የሚፈልገው ወሩ። Full attention ድርጊትህን በጣም እየተቆጣጠርክ ማድረግን ምንዳ ለማግኘት ስለሆነ ድጋሚ ስለማይመጣ አንዷ ቀን ካለፈች አለፈች ነው። ስለዚህ በፊት mechanically እንዲያው adapt እንዳደረግከው ነገር አልፎ ሆኖ የሚያልፍ አይደለም ወሩ ማለት ነው። በዚህ አይነት consciousness ነው መጾም ያለብህ መደረግ ያለበት። I'm sure ደግሞ አብዛኛውም ሰው እንደዛ ነው የሚያደርገው። አንዳንዱ ስራውን ትቶ ወደ ቤተሰቡ ወደ ገጠር ሁሉ የሚገቡ ሰዎች አሉ። Normally እዚህ ከሚኖሩት ህይወታቸውን ትንሽ የተመቻቸ ህይወታቸውን ትተው በዚህ ወር ብቻ ብለው ሰዎች ራሳቸውን የሚያገሉበት ጊዜ አለ። ብዙ ሰዎች ያገላሉ ራሳቸውን፣ በቃ ስትር ይላሉ። አንዳንዱ አቅም ያለውም አሁን ስለተከለከለ ምናምን እንጂ መካም የሚሄድ ሰው አለ፣ መዲና የሚሄድ ሰው አለ፣ ደበቅ ማለትን የሚፈልግ ሰው አለ። እንደዚህ አይነት ነገሮች ውስጥ እንዳይነሳሳና ተሳስቶ እንዳያደርግ፣ ስለዚህ እንደ ሌሎቹ ወሩ ሙሉ አመቱ ሙሉ እንደምታደርጋቸው ነገሮች ሳይሆኑ ይሄ ትንሽ የበለጠ conscious መሆንን የሚጠይቅ ስራ ያለበት ወር ነው።
ስለዚህ ይሄ ወር ታድሶ እንደ መውጣት ነው፣ እንደ አዲስ ከዛ በኋላ ጾሙ ካለቀ በኋላ።
አዎ፣ በጣም በጣም ታድሶ ነገርኩ። እድሳቱ በዚህ ወር ከታደስክ ማለት ነው ለሚቀጥሉት 11 ወራት ትልቅ ስንቅ ነው የሚሆነው። ትልቅ ስንቅ ነው የሚሆነው። እሱ ብቻ ማለት አሁን ጾሙ ነው እኮ በየመካከሉ ሰኞ አለ፣ ሐሙሱ አለ፣ ሌሎች አጽዋማቶች አሉ። ወይ ከሰኞ ወይ ከሐሙስ አንዱን ብዙ ሰው ይጾማል። እንደገና ሌሎች ጾሞች አሉ። እንዲህ ጾምንም እንድታስታውስ ሰደቃም የሚበረታታባቸው ወራቶች ቀናቶች አሉና ጾም ላይ ረመዳን ውስጥ በአንድ የተሰብስበው ከሚመጡት ውስጥ አመቱን ሙሉ ደግሞ በተናጠል የሚመጡ ነገሮች ስላሉ still ሳትርቅ ነው ሙሉ በሙሉ ያንን መንፈስ ሳትርቅ ነው የምታገኘውና ለውጥ በጣም የሚመጣበት የለውጥ ስንቅ የምታገኝበት ወር ነው።
እንግዲህ አንድ መጠየቅ ያለብን ጥያቄ ብዙ ጊዜ እንዲህ መደረግም አለበት ይባላል፣ በዛ ውስጥ መኖር እንዳለበት ብዙ ሰዎች ያምናሉ። ግን መሆኑ በጣም አስቸጋሪ ይሆናል በማወቅ ወይም በማመንና ከዛ ያንን ለመተግበር ባለው መካከል ፈተናዎች ይኖራሉና ምንድን ነው እንዴት የሚለው ጥያቄ መመለስ ያለበት ይመስለኛል። እንዴት ነው ይሄንን በረመዳን ወር ውስጥ የነበረውን አይነት ስብዕና ያን ባህሪ ይዞ የሚቀጥሉትን 11 ወራት ለመቀጠል ምንድን ነው እየተደረገ መቀጠል ያለበት?
ለምሳሌ ረመዳን መግቢያ ላይ ብዙ ጊዜ አንድ የሚደረግ ነገር አለ። እዳ ካለብህ ትከፍላለህ። ሰው በድለህ ከሆነ ይቅርታ ትጠይቃለህ። ልትገባ ስትል ማለት ነው ይቅርታ ትጠይቃለህ። የሰው ገንዘብ ወስደህ ከሆነ ትመልሳለህ። ሰውየው ሳያውቅም ወስደህበት የነበረው ነገር ካለ ሰራተኛ ሆነህ በተለያየ ምክንያት እንደው በዚህ ጊዜ ነፍስህን አስረህ ትመልሳለህ። ብድርም የተበደርከው ካለ extend ማድረግ ካለብህም extend ታደርጋለህ። አለበለዚያ ወቅቱም ሆኖ መክፈል ካለብህ የዛኑ ጊዜ ትከፍልና ትንሽ ጠራ ብለህ ነው ወደ እንትን ስትገባ። ሩቅም ካለው ቅርብም ካለው ጋር ተደዋውለህ ይቅርታ ትጠያየቃለህ። ይቅርታ እንደው ወደ ጾም ልትገባ ስትል ትጠያየቃለህ። ማለት ተዘጋጅተህ ነው የምትገባው ስትገባ ማለት ነው። ከዛ እንዲህ አይነት ዝግጅት አድርጎ የገባ ሰው ልክ immediately አሁን ጾሙ ሲወጣ እነዛ ነገሮችን ያደረጋቸውን ነገሮች እንደገና በእንዝላልነት ይቀጥላቸዋል ማለት አይደለም። ታጥቦ ጭቃ ነው የሚሆነው ይሄማ። እና ልክ ይሄ መንፈስ አብሮህ ሊቀጥል እንደውም እንደ እንትን ነው ሊቀጥል። ለምሳሌ እዚህ ውስጥ ልንገር፣ ከጾሙ በፊት በግልም ይሁን በቡድንም ይሁን በምንም ይሁን የተጣላኸው፣ የተቀያየምከው፣ የተለያየ ነገር ያደረግከውን ሰው በዚህ ጊዜ ይቅርታ ብለህ ወደ ጾም የምትገባ ከሆነ ጥሩ አልነበረም ማለት ነው ያ ነገር እና በዛ ምክንያት ነው ይቅርታ የምጠይቀው፣ ስራህን እንዳያበላሽብህ። ከጾሙ በኋላ ጥሩ የሚሆንበት ምክንያት የለውም ያ ነገር ተመልሶ። ስለዚህ መጀመሪያው ከጾሙም በኋላ ቢሆን የይቅርታ ልብህ ሁል ጊዜ ለመስጠትም ይቅርታ ለመስጠትም ለማድረግም ይቅርታ ለመቀበልም፣ ይቅርታ የማይቀበሉ ሰዎች አሉ። ምንም ብትለኝ ይቅርታ ላደርግልህ የሚል ሰው አለ። አጥፍቻለሁ የሚለውን ሰው ይቅርታ አድርግልኝ ያለው እምቢ የሚል ሰው አለ። ይቅርታ ለመስጠትም ይቅርታ ለመቀበልም የተከፈተ ልብ ያስፈልገዋል ሰው። ይሄ በጣም imperative ነው፣ በጣም important ለኛ እንደ ግለሰብ ብቻ እንደ ሀገር ትልቁ ችግራችን እሱ ስለሆነ እንደ ሀገርም ቢሆን ለዚህ የተከፈተ ልብ ያለው ህብረተሰብ፣ ለዚህ የተከፈተ ልብ ያለው ሀገር በሁሉ ነገሩ የላቀ ነው የሚሆነው። ይህን ለማድረግ የተዘጋጀ አገር ማለት ነው። እኛ ሀገር አሁን የሚጎለንም እሱ ስለሆነ ማለት ነው። እንዲህ እንዳንራመድ ያደረገን ከረመዳን መግቢያው ላይ ያደረግካቸው ነገሮች ሁሉ ከረመዳን በኋላ ያንተ ቋሚ ስብዕና መሆን አለባቸው። አንድ ሶሃባ ነበር፣ እንዲሁ የነቢዩ ባልደረባ ነበረና ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰዎች እንደዚህ እያስተማሩ ከውጪ ይገባል እሱ። አሁን የሚመጣውን ሰውዬ የጀነት ሰው ነው ተመልከቱት፣ ሊገባ ነው አሏቸው። ሶሃቦቹ ማን ይሆን እንደዚህ እሳቸው የመሰከሩለት ብለው ሲያዩ ገባ። ሲያዩት እንደው አንድ ነጠላ ጫማውን እንደዚህ አድርጎ አጣጥፎ በዚች ስር የያዘ ነው ምስኪን ሰውዬ ነው። ገባ ቁጭ አለ። ከዛ እንደገና በሁለተኛው ቀን ሲያስተምሩ የጀነት ሰው ማየት የፈለገ ሰው አሁን የሚመጣውን ሰውዬ ይስል ያው ሰውዬ ነው ራሱ የመጣው። እና አንዱ ሶሃባ ምን አይነት ድርጊት ቢያደርግ ነው ነብዩ የመሰከሩለት ይህ ሰውዬ እና ይህን ነገር ማወቅ አለብኝ ብሎ ቤቱ ሄዶ ትንሽ የቤቴ አካባቢ ትንሽ ችግር ስላጋጠመኝ ነው አንተ ጋር እንደው ልቆይ አለው።
ከዛ እሺ ግባ አለው፣ ግባ። ምክንያቱም ይሄ ሷሃባ የጠበቀው ይሄ ሰውዬ ሌሊቱን ሙሉ ሳይተኛ ሲሰግድ ነው፣ በቃ ሲጾም ነው የሚያድረው። እንደገና ወይ ደግሞ ሲጾም ነው የሚውለው፣ ሌሊቱንም ሲሰግድ ነው የሚውለው። እንዲሁ ለፈጣሪው እንዴት ቢቀርብ ነውና ምን አይነት ስራዎችን ቢሰራ ነው እንዲህ ተመሰከረለት ብሎ እሱን ሊያይ ነው የሄደው ቤቱ። እና pretext ጠይቆ እንዲ ያልሆነ ሆንኩ ብሎ ቤቱ አደረና አሁን ቤቱ አድሬ እንግዲህ ሌሊት ላይ አሁን በቃ አሁን አንድ 2 ሰዓት 3 ሰዓት ከተኛ በኋላ ይነሳል። እርግጠኛ ነኝ እንግዲህ ሲሰግድ ነው የሚያድረው ብሎ ቢጠብቀው ቢጠብቀው አይነሳም፣ ቢጠብቀው አይነሳም፣ አይሰግድም። እንዴ ከዛ ጠዋት ተነስቶ ውዱ አድርጎ ጠዋት ተነስቶ ሰገደ። በጣም ገረመው እና አይ ሲጾም ነው የሚውለው ብሎ ቢጠብቀውም ቁርስ በልቶ ሄደ አብሮት። ከዛ በሁለተኛው ቀን አይ ዛሬ ሌላ ምክንያት ሊኖረው ይችላል፣ እስቲ ይቺን የሚያደርጋት ነገር ትኖራለች አለና እንደገና አደረ። አንድ ሁለት ሶስት ቀን ምንም የተለየ ነገር የለም ሰውየው የሚያደርገው፣ እንደውም ሌሎች ከሚያደርጉት ያነሰ ነው የሚያደርገው። የሌሊት ሰላት እንኳን አይሰግድም። ከዛ ምን አደረገም? እኔ የመጣሁትና አንተ ጋር እንትን ያልኩት ችግር ገጥሞኝ አይደለም፣ ግን ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ብለው ሲናገሩ ስለሰማሁ እንደው ምንድን ነው አንተ የተለየ ነገር የምትሰራው ብዬ እኔ ሳይ ምንም የተለየ የምትሰራው ነገር የለህም፣ እንደውም ይኸው ተኝተህ ነው እንደው የምትለው አሉ። ከዛ እኔን እንደዛ አሉኛል። አዎ ምናልባት እንግዲህ አለ እሱ፣ ምናልባት እኔ በእያንዳንዱ ቀን ማታ ከመተኛቴ በፊት የበደሉኝ ሰዎች ሁሉ በአንድ ቀን ውሎ እኮ የበደሉኝ ሰዎች ሁሉ ይቅር ሳልል አልተኛም። በቃ ዛሬ የበደሉኝ ሰዎች በሆነ ምክንያት እኔ ላይ የተቀየሙ ሰዎች ሁሉ ይቅር ብዬ ነው ምተኛው አለ። በቃ ከእንቅልፌ በፊት የማደርገው ይሄንን ነው አለ። ይኸውልህ የይቅርታ አንተን አንድን ሰው ይቅርታ ለማድረግ የተዘጋጀ እንደዚህ አይነት ንጹህ ሰው ከልብ ይቅርታ የሚያደርግ፣ በየቀኑ ይቅርታ የሚያደርግ፣ በሆነ ምክንያት እንዲህ የተገናኛቸውን ሰዎች ሲሄዱ እኮ ተገፋፍቶ ሊሆን ይችላል የሆነ ነገር አለ እና እንዲህ አይነት ሰው የጀነት ሰው ነው አሉ።
ከልብ ይቅርታ ማድረግ።
ለዚህ እኛ በመጀመሪያ ደረጃ ለዚህ የተዘጋጀን ሰዎች መሆን አለብን። Imperative ነው በጣም። ምንድን ነው የምትፈልገው አንተ ምድር ላይ ስትኖር እኮ ሰርተህ ሰርተህ መጨረሻ ላይ ሽልማት አለ። ሁሉም ሰው ከፈጣሪ ሽልማቱን ክጀላ አይደለም የሚኖረው። እዚህ ምድር ላይ የምትሰራውን ነገር ሁሉ ሰርተህ መንፈሳዊ ሕይወቱ አልፈህ ምንድን ነው መጨረሻ የምትፈልገው ከፈጣሪ? ምንዳ ነው። ያ ምንዳ ደግሞ ገነት መግባት ነው። ይሄ ሁሉም ነው የሚፈልገው። ለዚህ አንድ እሱ ነው። ሁለተኛ ከእናንተ ውስጥ በላጩ እየተበደለ እንኳን ይቅር የሚለው ነው አሉ በአንድ ሀዲሳቸው። ሰው እየተበደለ ይቅር አይደለ በድሎ ይቅር የማይል ሰው ነው ያለው አሁን በእኛ ዘመን ላይ። ግን አንተ ፈጣሪ ፊት መብለጥ የሚፈልግ ሰው እየተበደለ ይቅር የሚለው ነው ከእናንተ ውስጥ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ነው ይሄ። እና በጣም ብዙ የእስላም አስተምሮቶች አሉ፣ እንትኖች አሉ ልንተገብራቸው የሚገባ እኛና እንድናደርጋቸው የሚጠበቁብን ነገሮችና እኛ ስለተራራቅን ነው ብዙዎቹ መዘበራረቆች ያሉት። እንደታዘዝ ነው ስለማንኖር ነው እንጂ በጣም ሩቅ ነው፣ በጣም ሩቅ ነው ኢስላም የምንታዘዘው ነገር። አንዱም እንግዲህ እነዚህን ነገሮች ሁሉ መልሰህ እንትን ልታደርግ የምትችልባቸው ነገሮች ይዘህ የምትቀጥልባቸው ነገሮች አንዱ የረመዳንን የመሳሰሉ ወራቶች ናቸው፣ ወይም በረመዳን የሚደረጉ አንድ ድርጊቶች ናቸው። ለዛ እንትን የሚሉ
ቅድም ስለ በሰዎችና በአምላክ መካከል ስላለው ግንኙነት አንስተናል። ሰዎች ከሰዎች ጋር ያላቸው ላይ ነው ብዙ ትኩረት እያደረግን ያለ ነው። ሌላው ደግሞ ሰዎች ከብዙ ሰዎች ጋር የሚያደርጉት ግንኙነት ለማለት ነው ያለው በወቅታዊ ሁኔታ ሊሆን ይችላል። ለምሳሌ አሁን እንዳለንበት አይነት ጊዜ በዓለም አቀፍም ደረጃ ብዙ ቀውሶች አሉ። እንደ ሀገራችንም እንደ ሀገር ያለንበትም ሁኔታ ብዙ ነውጥ ያለበት ሁኔታ ውስጥ ነው ያለው። በእንደዚህ አይነት በጣም በሚያናውጡ ሁኔታዎች ውስጥ አንድ ሙስሊም እንዴት ነው መኖር የሚችለው? በተገቢው መንገድ እንዴት ነው መኖር የሚችለው?
ይሄ እንግዲህ ያው በጣም important ጥያቄ ነው። እንዲህ የሁላችንም ራስ ምታት የሁላችንም ስቃይ ይመስለኛል። በኢስላም አንድ እንትን አለ፣ አንድ tradition አለ። ምንድነው? Fiqh of priority ይባላል። ወይም ደግሞ ቅድሚያ የሚሰጣቸው ተግባራት የሚባሉ ነገሮች አሉ። ቅድሚያ የሚሰጣቸው ተግባራት ለምሳሌ ረሃብ ባለበት ጊዜ ረሃብን ማስታገስ ነው ቅድሚያ የሚገባው። ለምሳሌ በጣም ረሃብ ካለ ወይም የተፈጥሮ አደጋ ካለ ወይ ምናምን ካለ ሀጅ ወቅቱ የሀጅ ወቅት ቢሆን ሀጅ ለመሄድ ብዙ ገንዘብ ያስወጣል አይደል? አንድ ሰው ሀጅ ከመሄድ ይልቅ በዛ በገንዘቡ ይህንን ማስታገሱ ለሱ ይበልጥለታል በምንዳ ደረጃ። ያን ቅድሚያ የሚሰጣቸው ነገሮች አሉ። ይሄ በኢስላም tradition ውስጥ ህግጋት ውስጥ ያሉ ነገሮች ናቸው። አሁን ምንድን ነው ቅድሚያ የሚሰጠው በእኛ ሀገር ደረጃ ምንድን ነው አሁን ቅድሚያ የሚሰጠው ብለን ካልን ሁላችንን የሚያስጨንቀን የሀገራችን ጉዳይ አለ። ሁሉንም ሰው አስጨንቋል።
እዚህ ውስጥ ሰዎች ሁሉ ሰው ድርሻ አለው። ሁሉም ሰው ሁላችንም ድርሻ አለን። ባይሆን እንዴት አድርገን ነው የኔ ድርሻ ምንድን ነው የሚለውን ነው ማናውቀው እንጂ ድርሻ አለን። ለምሳሌ ትልቁ ነገር አሁን አገራችን ውስጥ ይሄ ማንነትን መሰረት ያደረገ ወይ እምነትን ወይ የፖለቲካ አመለካከትን ወይ ደግሞ ማንን እንዲሁ ብሔርህንም ይሁን የተለያዩ ስሞች የሚሰጧቸው በጣም እጅግ በጣም የሚያሳዝኑ ድርጊቶች እየተደረጉ ነው ምናየው ምንሰማው አለፉትን 2-3 ዓመታት። እነዚህ ነገሮች አንዳንድ ጊዜ even ለልጄ የሚተርፍ ሀገር እንደው ይኖር ይሆን ወይ ብለህ እስክትል ድረስ፣ ለልጆች የሚሆን ነገር ይቀር ይሆን ወይ ብለህ እስክትል ድረስ አንዳንዴ በጣም ያሳስበዋል፣ በጣም ያሳስበዋል። በዚህን ያክል ደረጃ ግን በሚያሳስብ ነገር ላይ ምንድን ነው እያደረግኩ ያለው የሚለው፣ የኔ ድርሻ ምንድን ነው፣ እኔስ ምን ላድርግ የሚለው ነገር ላይ ግን ተሳትፏችን አነስተኛ ነው። ለምሳሌ አንድ ነገር ልንገር። በዚህ ዘመን ላይ መጀመሪያው ትልቁ አንድ ሰው ሊያደርግ የሚገባው ነገር ራሱን ካልተረጋገጡ ወሬዎች ማራቅ ነው። ያልተረጋገጡ ወሬዎች፣ ያልተረጋገጡ even ያልተረጋገጡ ብቻ ተረጋግጠው እንኳ ቢሆን፣ አንድ ወሬ ተረጋግጦ እንኳ ቢሆን ይህንን ነገር እንደፈለገ ማሰራጨት እንደፈለገ ማድረስ የለበትም። አንድን ጥፋት በሌላ ጥፋት ስተካው ከተካኸው አንዱ ልክ አይሆንም፣ ሁለቱም ናቸው ጥፋት የሚሆኑት። አንዱን ልክ አያደርገውም። ስለዚህ የመጀመሪያው ነገር social media ላይ አንቂዎች አሉ፣ የሚጠቀሙ አሉ፣ ብዙ ህዝብ ነው የሚጠቀመው። በጣም መጠንቀቅ ያለባቸው ግን በጎ እንስራ፣ ሰው እናሳክም፣ የሆነ ነገር እንል ከሆነ፣ ሰው ጠፋ እንዲህ እናድርግ፣ እዚህ ጋር ለሰዎች እርዳታ እናድርግ ከሆነ እሱን share እያደረገ ያንን contribute ማድረግ ይችላል። ነገር ግን ሌሎች ግን እዚህ እንዲህ ተከሰተ እንዲህ ተከሰተ የሚባለው ነገር ውስጥ አንድ ሰው ገብቶ እንኳን ሳያረጋግጥ አይደለም፣ በአሁኑ ሰዓት የሚረጋገጡ ወሬዎች በጣም አስቸጋሪዎች ናቸው። Social media እንኳን ሳያረጋግጥ አለ ያረጋገጠውን ነገር እንኳን እዛ ላይ በመለጠፍ ወይም በማሰራጨት የሚፈጠሩ ቀውሶች አሉ። ይሄ ደግሞ በኢስላም በጣም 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 ትልቅ ነገር ነው። በጣም ትልቅ ነገር ነው። በአንተ በምታደርጋት አንድ ጽሁፍ ወይም አንድ ድርጊት ምክንያት ሰዎች ቢፈናቀሉ፣ ሰዎች ቢገደሉ ትጠየቃለህ። ምክንያቱም clear ይሆናል። إن جاءكم فاسق بنبإ فتبينوا፣ አንድ ወሬ ቢመጣላችሁ አጣሩ። በዛ ምክንያት ሰዎች ይጎዳሉ፣ ጉዳቶች ሊከተሉ ይችላሉ። አንድ ሰው አንድ እንትን ቋሚ በጣም ትልቅ በሆነው በኢስላም አንድ መጥፎ ድርጊት ሲያይ ሲችል በእጁ ይከላከለው ተብሏል። ያን ድርጊት በእጁ ካልቻለ በመናገር ተው ብሎ፣ ካልቻለ ድርጊቱን በውስጡ ጠልቶ ከዛ አካባቢ ዞር ይበል ነው። አሁን አንድ መጥፎ ድርጊትን መጥፎ እንኳን ስለሆነ አንተ ልትከለክለው ብትገባ፣ አሁን የሃይማኖት አባቶቹ ምን ይላሉ? ማን ነው የሚከለክለው አንድ መጥፎ ድርጊትን? አንድ መጥፎ ድርጊትን ማን ነው የሚከለክለው የሚለው ላይ ራሱ ጥያቄ አለ። አንተ ተሰሚነት አለህ አካባቢው ላይ፣ ኢስላም አስተማሪ ነህ፣ የመንግስት ባለስልጣን ነህ፣ ማን ነህ? ትሰማለህ ያንን ነገር ለመከልከል? ያንን ነገር አንተ ለመከልከል አላግባብ እዛ ቦታ ላይ ከለክላለሁ ብለህ ተቧድነህ ብትሄድ ሌላ ጥፋት ታስከትላለህ። ስለዚህ መጀመሪያ ሰው ተፈናቅሎ ከሆነ በተፈናቀለው ሰው ፋንታ ሞት የሚያስከትል ነገር ልታደርግ ትችላለህ። አንተ ጥፋቱ የቱ ነው? ሰው ተፈናቅሎ ቢቀር ይሻላል እኮ፣ ገብቶሃል? ከልካዩ ራሱ ይህንን የሚከለክለው አካል ራሱ ማን ነው? አንተ ዝም ብለህ ሰው ሰብስበህ እኮ መከላከል አይደለም። ድንገት የሚመጣብህን ነገር መከላከል naturally ለማናችንም natural ነው ይህንን ነገር ማድረግ። በዚህ መካከል ለሚከተሉ ነገሮች ግን በጣም ደፋር መሆን ያለብን አንድ ችግር ተፈጥሮ እዛ ችግር ውስጥ ሳታስበው እንኳ ገብተህ ያ ነገር ስህተት መሆኑን ካወክ ወይም ወደ ትክክል ከተረጋጋ በኋላ ስህተት ነው ብለህ ለማለት ደፋር መሆን አለብህ። ተሳስተሃል፣ ተሳስቷል፣ ይሄ ነገር ስህተት ነው ብለህ ለማለት መቧደን የለብህም። አንተን ስለሚመስልህ ብቻ በሆነ ምክንያት ከአንተ ጋር ብቻ ስላለ ከእሱ ጋር ብትቆም ፈጣሪ ከአንተ ጋር አይቆምም። ስለ ብሔር ብለህ ዝም ብለህ ጥፋትን ብታግዝ፣ ስለ ሃይማኖት ብለህ ጥፋትን ብታግዝ፣ ስለ ፖለቲካ አመለካከት ብለህ አንድ ጥፋትን ብታግዝና absorb ብታደርገው ያንተ ወገን ያኔ ያንተ ስለሆነ ብለህ ብታግዝ አንተ ከፈጣሪ በተጻራሪ ስለሆንክ ያለኸው የጊዜ ጉዳይ ነው እንጂ ፈጣሪ ከአንተ ጋር፣ ፈጣሪ ከእውነት ጋር ነው ያለው። አላህ ሱብሓነሁ ከእውነተኛ ጋር ከእውነት ጋር ነው ያለው። በጣም ጥንቃቄ መደረግ ያለበት አንዱ ይሄ ይመስለኛል። ሁላችንም ልናደርገው የምንችለው ነገር ያልሆነ ያልተገባ ነገር ማሰራጨት ነው። ሌላው ደግሞ ስብስቦች አሉ። ማንኛውም ስብስብ ራስን የመከላከል ስብስብ ይልሃል። አንድ ጥሩ ስራ የመስሪያ ስብስብ ይልሃል። አንድ ምናምን ስብስብ ይልሃል። አንድ ተቋም የመከላከል ስብስብ ይልሃል። ሁል ጊዜ ለመከላከል አንድ ነገር ለማድረግ የምታደርገው አጥቂ ደግሞ ይሆናል። ራሱ ተመልሶ አጥቂ ይሆናል።
አንድ ሀገር ላይ ህግ ያለበት ምንም እንኳን አንዳንድ ጊዜ ችግሩ ቢኖርም በእነዚህ ነገሮች ውስጥ የአንተ ትዕግስተኛ መሆን ቅድም ያልኩህ priority ላይ ይቅርታ ማድረግ ነው። ሁለተኛ ትዕግስተኛ መሆን ያለብህ። ትዕግስት በማጣት የሚጠፋው ጥፋት፣ ለትንሽ ጊዜ መታገስ በማጣት የሚጠፋው ጥፋት እጅግ በጣም ብዙ ነው። ሌሎች ብዙ ነገሮችን ነው እያስከተለ እየመጣ ያለው። ሌላው የይቅርታ ልብ ያልኩ ቅድም ለመስጠትም ለመቀበልም በቃ የሀገራችን አንኳር ችግር የሚመስለኝ፣ ትልቅ ችግር የሚመስለኝ እየተቆጠረ አንድ ሙሉ ትውልድ እኮ አንድ መንግስት ውስጥ ማለፍ አልቻለም። በየ30 ዓመቱ መንግስት እየተቀየረ ሊያውም ስር ነቀል ለውጥ እየመጣ እንዲህ እያደረገ አገሪቱ ብላ በእንትን ውስጥ ነው እያለፈች ያለችው። በእኛ ዘመን ሁለት ሶስት አይተናል። በዚህ በትንሹ እነዚህ ነገሮች መስከን መቻል አለባቸው እንጂ ሁል ጊዜ አንተ ባልነበርክበት ዘመን ለተፈጠሩ ችግሮች ሁሉ፣ ለነበሩ ላለፉ ነገሮች ሁሉ፣ በሀገር ግንባታ ወቅት በናላሉ ነገሮች ሁሉ አሁን ያለው አንዱ ያን አስጠባቂ አንዱ በዛ የተጠቃ እያለ ቡድን እየመሰረተ በኤሊቶቹ አማካኝነት ይኸው አገር እዚህ ጋር ደረሰ። ለዚህ እኛ አሁን ላልነበርንበት ዘመን እንኳን፣ ላልኖርንበት ዘመን እንኳን ይቅርታ ብንጠያየቅ ጥሩ ነው። ላልኖርንበት ዘመን directly ኮንትኖቹ አይደለንም። ግን አሁን ላለው ሰው ግን የኢትዮጵያን ታሪክ አስመልክቶ፣ የኢትዮጵያን ባህል አስመልክቶ፣ ቋንቋ፣ ይሄ የመንግስት ስርዓት ውስጥ ያለፉት ነገሮች አስመልክቶ ምንም ችግር የለውም። እኛ አሁን ይቅርታ ያ ነገር እኮ እንዳይደገም ነው። አሁንም ያንን አደርጋለሁ የሚል አካል፣ ትክክል ነበር ያ ጊዜ የተደረገው፣ አሁንም 100 ነው እሱ የሚደረገው የሚለው አካል 100 ትክክል የሆነ የለም። እንኳን በዛ በድሮ ዘመን ይቅርና መንግስታት ሀገራት የሚገነቡት በዛው tradition ነው። ምንም ማድረግ አይቻልም። ያንን እኛ በቃ ተገንብተን አሁን በክልሏ በታወቀ ሀገር ውስጥ እየኖርን ያለ ነው። እዚህ ውስጥ ሆኖ ግን ተነጋግሮ ግን ችግርን ያለመፍታት ይህ ትልቅ ህመም ነው። ሌሎችም ሀገሮች እንደኛው ነው የተመሰረቱት፣ በኃይል ተመስርተዋል። ከዛ በኋላ ግን ባለው ነገራቸው ተግባብተው መንግስት መንግስትን እየቀጠለ ሄዷል። የእኛ ምንም የተለየ ነገር የለውም። አንዱ ሀገር ጠባቂ፣ አንዱም ደግሞ ተበድያለሁ ብሎ ሌላ አንቀስቅሶ ሌላ ነገር የሚያደርግ ነው። ይሄ አሁን ውጤቱ አሁን እዚህ ሀገር ላይ እንዲህ ያደረሰን እንደዚህ አይነት ታሪካዊ ትርክቶች ናቸው። በኤሊቶች በተማሩ በምትላቸው ብዙ ሀገር ሄደው ብዙ ነገር ባዩትና አሁን ከሀገራችን ውጭም ሆነው የሚኖሩት እንደዚህ አይነት አሮጌ አስተሳሰብ አሮጌ ነገር ይዘው መጥተው በእያንዳንዱ ጉዳይ ላይ እንኳን ይቅርታ የሚጠይቅ አይደለ የቀደሙት ትክክል ስለነበሩ አሁን የእነሱን ድርጊት እንደግማለን ወይም ደግሞ ይሄ አገር አያኖርም። ኢትዮጵያን ይወዳል አንድ ሰው፣ አገሬ ናት ይላል፣ ለልጆቹ እንድታልፍለት ይፈልጋል። ለይቅርታ ለማድረግም ይቅርታ ለመቀበልም የተዘጋጀ ልብ ያስፈልገናል። በቃ ልብ ያስፈልገናል። ሰዎች አሁን ስለ ብሔራዊ እርቅ ነው አይደለም የሚያወሩት። ብሔራዊ እርቅ ፖለቲከኞቹ እርስ በርስ ስለሚያደርጉት ነው። እኔ ደግሞ ይሄ national reconciliation የሚባለው between people ነው፣ በህዝቦች መካከል ነው። እንደውም እነሱ ሊገቡበት አይገባም። እነሱ እንደውም ያው unfortunately እዚህ ቦታ ላይ እንደው እንትን ማግኛ ነው ያደረጉት፣ advantage ማግኛ መጠቀሚያ ነው ያደረጉት እና at the expense of human life በሰዎች ህይወት ላይ ነው ይሄ የሚደረገው።
የፖለቲካ መጠቀሚያ ነው።
ለዚህ ነው እኛ ዛሬ ልጆቻችን ይረከቧታል፣ እኛ ባለፍንበት ያክል ሰላም ያገኛሉ። I doubt እዛ ውስጥ የሚከት ነገር ውስጥ ያስገባን ነገር ማናቀው አይደለም፣ መፍትሄውንም ማናቀው አይደለም። አሁን ማን ይጀምረው? ደፋር የሆነ ሁል ጊዜ አንድ ሰው ነው። ነቢይም አንድ ነው የሚላከው። በራሱም ህዝብ ተቀባይነት አያገኝም። ብዙ ጊዜ እንደው ተቀባይነት ሳያገኙ በጣም በርካታ ነቢያት ሁሉ ተገድለዋል። አንድ ሰው ነው። ሰዎች ለውጥ የሚያመጡ አንድ ሰው ነው። የሃይማኖት አባት ሊሆን ይችላል፣ ቢሆን ጥሩ ነው። ወይ ፖለቲከኛም ሊሆን ይችላል። ሰዎች ደፋር መሆን አለባቸው። ይህ ሀገር የኛ ነው፣ የሁላችንም ነው፣ ታሪካችንም የሁላችንም ነው። የጋራ ታሪኮቻችን በጣም ስለሚበዙ አድርጎ ሰዎችን rally ማድረግ ያለበት ይሄ ያለምንም ፍላጎት ብዬ ስልህ የፖለቲካ ፍላጎት ሳይኖረው፣ የኢኮኖሚ ፍላጎት ሳይኖረው፣ የምን ሳይኖር አገርን ብቻ በማዳን በኩል አድርገው የሚሰሩ ሰዎች ወደፊት መምጣትና ይሄ reconcile ማድረግ አለባቸው። ፖለቲከኞቹ የራሳቸው reconciliation ያድርጉ። እኛ ሀገር እንደ ሀገር ምንድን ነው በዛ ነው ብዬ ነው የማስበው።
እንግዲህ ቅድም እርሶም ሲያነሱት ነበር የቡድን ጉዳይ ምንም ያለመሆንን ጉዳይ ደግሞ በግለሰብ ደረጃ ሲያነሱ ነበር እርሶም። እና አንድ ሰው እኔ ሃይማኖት አባት አይደለሁም ወይ ሊቅ አይደለሁም፣ እጄ ላይ ብዙ ሰው የሚያቀኝ አክቲቪስትም አይደለሁም። ስለዚህ እኔ ምን ባደርግ ምን role ይኖረኛል፣ ያው ዝም ብዬ እጄን አጣጥፌ ከማየት ውጪ ምን ላደርግ እችላለሁ ብሎ የሚያስብ ብዙ ሰው አለ። ታዋቂ አይደለም፣ ትልቅ ቦታ ላይ አይደለም ያለው፣ እንደ ማንኛውም ሰው እንዲሁ ዜጋ ነው። ለእንደዚህ አይነት ሰው ምን መልእክት አለው?
እኔ አንድ ነገር ልንገርህ፣ በጣም ቀላል ነገር ልንገርህ። ቅድም ለምሳሌ አሁን social media ያለውን ሰው አልኩ።
እነዚህ ነገሮች ሁሉ የሚደረጉት አንድ ሰው ወይም አምስት ሰው እኮ አይደለም እያደረጋቸው ያለው። ሰዎች እኮ በጣም በሰፊው ተሰብስበው እኮ እየወሰኑ የሚያደርጓቸው ነገሮች ናቸው። እነዚህ መፈናቀሎች፣ እነዚህ ግድያዎች፣ እነዚህ ምናምን እኮ ድርጊቱን actually የሚፈጽማቸው ሰው ነው ትንሹ እንጂ እንትኑን የሚያመቻቹት እኮ ህብረተሰብ እኮ ብዙ እኮ ናቸው፣ ብዙ ናቸው እኮ ይሄንን የሚያደርጉት። እኔ አሁን recent ላይ ያጋጠመኝ ነገር ሰዎች ተሰብስበው ነው እኮ ሌሎችን ለማፈናቀል አደባባይ እንዲህ ስብሰባ አድርገው ትልቅ ዋርካ ስር ቁጭ ብለው እኮ የሚመክሩት እኮ። እንደዚህ አይነት ቦታ የሚገኝ ሰው ወላ ቤተ መስጊድ ውስጥ ሊሆን ይችላል፣ ወላ ቤተክርስቲያን ውስጥ ሊሆን ይችላል፣ ወላ ስብሰባ አዳራሽ ውስጥ ሊሆን ይችላል፣ ወላ ደግሞ አይ ልክ አይደለህም ከዚህ ነው የሚጀምረው። 100 ሊሆኑ ይችላል፣ ብቻውን ሊሆን ይችላል። ልክ አይደላችሁም ብሎ ማለት አለበት። ሳይሰማ ይቀራል። ድርጊቱን የሚፈጸም ቦታ ሳይኖር ይቀራል። ቅድም ያልኩ social media ላይ ራሱ platform ኖሮት የሚያራግበውን ሰው ተው፣ በኋላ ፈጣሪ ዘንድም ትጠየቃለህ። በአንተ ጉዳይ ሰዎች ቢጎዱ ያልኩት ግን የሚደረጉት ነገሮች የሚደረጉበት ቦታ ላይ በሺዎቹ የሚደርሱ የሚፈናቀሉ ሰዎችን አሁን እኮ እየተካሰሱ አይደለም እንዴ? ይሄንን የሚያደርገው እከሌ ነው፣ ይሄንን የሚያደርገው እከሌ ይታይ፣ አድራጊው somewhat ይታወቃል። የአድራጊው ፓርቲ የሆነ አካል ይታወቃል። ስለዚህ እኔ አቅም የለኝም፣ እኔ ምንም ማድረግ አልችልም። ቢያንስ አንዳንድ ሰው መጸለይ ይችላል እኮ፣ ትልቅ እኮ ጉልበት እኮ ነው እሱ። ጸሎት ትልቅ ጉልበት እኮ ነው። ደካማው ሰው እንኳን እኮ ቁጭ ብሎ እንደው ይህን ማድረግ ይችላል። በዚህ ላይ ድርጊቱ ተሳታፊ የሆኑትን ሰዎች remotely ሊያውቅ ይችላል። እኔ አንድ ቦታ ላይ የተደረገ ነገር እኔ ራሴ ያጋጠመኝ ልንገር፣ ውጡ እናንተ አለበለዚያ እኛን አልመሰላችሁም ወታችሁ ይህን ነገር ካላደረግን እና ሄደው ወታችሁ አላልወጣችሁም እናን እኮ እንጠረጥራችኋለን አይነት ነገር አሉ አለ። የማያምኑበትን ነገር ሊያስደርጓቸው ሰዎች ሊጎዱ የማያምኑበትን ነገር ለማድረግ አየህ፣ እንደ gang እንደሚታሰበው እንደ መንጋ ነው የሚታሰበው። ስለዚህ አሁን አንተ ካላደረግክ ወይ አንተ መራቅ ነው ያለብህ። እነሱን መስለህ እነሱ የሚያደርጉትን ድርጊት ካላደረግክ እነሱ ራሳቸው የመጀመሪያው target የሚያደርጉ አንተን ነው። እንደዚህ አይነት ሰዎች በየቦታው አጣብቂኝ ውስጥ ያሉ ሰዎችን ድርጊቱን ሳያውቁት ቀርቶ አይደለም። ድርጊቱን ማውገዝ ግን የሚያስከፍለው ነገር አለ ነው። ሰዎች ይህንን ለማድረግ ነው መዘጋጀት ያለባቸው። ያስከፍልሃል፣ ትከፍላል።
ጥያቄ እንደውም ያን ዋጋ የሚከፍለው ያው ሰው ለምንድን ነው ለምን ሲባል የሚል ጥያቄ ይነሳል ብዙ።
ይኸውልህ እኔ አንድ ነገር ልንገርህ፣ መታገል ካለመታገል የበለጠ ዋጋ ያስከፍላል የሚባል አባባል አለ። አንድ ጊዜ አሁን አንተ አንዳንድ ጊዜ እንደዚህ አይነት ቦታ ላይ minority ነኝ ብለህ ብቻዬን ነኝ ብለህ ነው የምታስበው። በእርግጠኝነት ይኸውልህ ከሚሰበሰበው ሰው ያንን ድርጊት የሚል ሰው initiate የሚያደርገው ሰው ነው የሚፈልገው እንጂ የሚወጣለት ሰው ነው የሚፈልገው እንጂ ብዙ ሰዎች አይፈልጉትም። በእርግጠኝነት ነው የምልህ ብዙ ሰው አይፈልገውም። የሚፈልጉት ጥቂት ሰዎች ነውጠኞች ናቸው። ሁሉንም ነገር የሚሰሩት ጥቂት ሰዎች ናቸው። እነሱ በተለያየ መልኩ ስላደረጉ ነው። Front የሚወጣ ሰው ሲኖር የሚያጅበው ሰው ይኖራል። በጣም አንድ simple ነገር ልንገርህ፣ ሰዎቹ ልብ ውስጥ ጥሩ ነገር ካለ፣ እውነት ፍላጎቱ ካለ ሲያዩ ይከተሉታል በእርግጠኝነት ማለት ነው። የሚያስከፍልህ ነገር ይኖራል። ህይወትንም እኮ ሊያስከፍል ይችላል። ምን ህይወት የምትከፍል እኮ ለጥሩ ነገር ከሆነ የምትከፍለው ምንም ችግር የለውም። One way or another እኮ ህይወትህን ልታጣለህ፣ ምንም አይደለም ለማጣት። ለጊዜው ልትፈራ፣ ለጊዜው ልትጎዳ፣ ለጊዜው ልትሸማቀቅ ትችላለህ። አለመጀመርና አለማድረግ ነው በቃ ትልቁ ነገር፣ አለመጀመር፣ አለማድረግ። ቅድም ያልኩ ሶስት አይነት መንገዶች አሉ በእስልምና የተቀመጡ ብያለሁ። መጥፎ ድርጊት ስታይ የምትከላከልበት የመጀመሪያው ድርጊቱን በእጅህ መከላከል ነው። መጥፎ ድርጊትን በእጅህ ለመከላከል ሲበዙብህ በምላስህ ነው። አይ ምላስህ እንኳን በሚናገርበት ሰዓት ተው፣ ይሄ ነገር መጥፎ ነው፣ ለምንድን ነው እንደዚህ የምናደርገው? ወንድሞቻችን ናቸው፣ ዜጎቻችን፣ በቃ የሆነ ነገር ብለህ ያንን ስትል በእርግጠኝነት አንደኛ ፈጣሪ ከአንተ ጋር ይቆማል። አንተ ለሐቅ ለእውነት ነው የምትቆመው። ፈጣሪ አብሮት የቆመ ደግሞ ሌላ ሁሉ አብሮት አይቆም። ምን ችግር አለ? አይጎዳም። ብቻህን አትሆንም። ካልቻለ በምላሱ ይጥራው ነው አይደለ? ዛሬ አንተ ይሄንን እንኳን ሄደህ የምትናገርበት ታጣለህ እንዴ? ብዙ መናገር ያለ አይደል? ጥፋት ሊጠፋ ከሆነ ስታይ የምትናገርበት ብዙ ቦታ አለ። እዚህ ቦታ ጥፋት ሊጠፋ ነው፣ እንዲህ ሊደረግ ነው ብለህ ለሚመለከተው እኮ አካል ይህ ድርሻህን መወጣት እኮ ነው። ድርጊቱ ይፈጸም አይፈጸም እሱ ሌላ ጉዳይ ነው። ድርሻህን ግን ካልተወጣ ድርጊቱ ሲፈጸም ጸጸቱ አንተንም አያስቀምጥህም። ደግሞ ይመጣል አንተ ጋር፣ የሚገርም በዚህ በዛ ዞሮ ይመጣል። አንተ እዚህ ዝም ትላለህ እንጂ እዛ ጋር ወንድም፣ እዛ ጋር ዘመድ፣ ሌላ ቦታ ምን አይቀርለትም። ወደ አንተው backfire ያደርጋል ማንኛውም ነገር። አንተ ግን ህሊናህን እንዳይወቅስህ ለሀገርህም ለልጆችህም ለሀገርህም በቃ ስትል ማድረግ ያለብህን ነገር ነው ማድረግ ያለብህ።
እንደው በመጨረሻ እስልምና ምን ተስፋ ይሰጠናል?
አሁን ባለንበት ሀገራዊ ሁኔታ ውስጥ?
እኔ በጣም optimist ነኝ። ጥሩ ነገር ነው ሁል ጊዜ የሚታየኝ። እኔ አንዳንድ ጊዜ ያው ነገሮች እንትን ሲሉ መሀል ላይ እንደ ማንኛውም ሰው ስሜታዊ ቢሆንም ምንም ብልም still ግን ተስፋ አለኝ። ተስፋ አለኝ ብዬ ብልህ ምንድን ነው፣ በየቦታው አሉ ይሄ ነገር እያስጨነቃቸው በያሉበት ቦታ፣ እኔ እስከማውቀው ድረስ በያሉበት ቦታ በክርስትናውም ቢሆን ሱባኤ መግባት፣ ጾም፣ ጸሎት ማድረግ ምናምን እኮ ያው የመጨነቅህ ስለ ሀገርህ ስለምን ብዙ ነው እኮ። አብዛኛው እኮ ነው የሚጨነቀው። አብዛኛው እኮ ነው ጥፋትን የማይፈልገው። አብዛኛው የሚበዛው እኮ ነው። በየትኛውም ሂድ የሚበዛው ነው። የሚበዛው አይፈልገውም። የሚፈልጉት ጥቂቶቹ ናቸው። የሚፈልጉት በጣም ጥቂቶች ናቸው። ጥቂቶቹን ማሸነፍ ይቻላል። ችግር የሆነው ጥቂቶቹ ለጊዜው ሚዲያ የሆነ ነገር ኃይል የሆነ ምናምን አንድ vocal ናቸው አላቸው የሆነ እንትን የሚሉበትና እንደ ብዙ መስሎ ያስፈራሩሃል ምናምን ይሏል። ያ ነው እኛ መካከላችን ተስፋችን እንዲዋዥቅ የሚያደርገን እንጂ አብዛኛው ሰው አይፈልገውም። በእስልምና አስተምሮትም በየመሳጅዱ በየምናምኑ እንትን የሚል ሰው officially የትም ቦታ የሚያስተምር ሰው በሀገሩ ጉዳይ ላይ ጸሎት ያደርጋል፣ በሀገሩ ጉዳይ ያሳስበዋል፣ ይመክራል። እንደ የትም ቦታ ላይ ነው ያለው። የሚበዙት ሰላም የሚፈልጉ፣ የሚበዙት እቺ ሀገር እንድትቀጥል የሚፈልጉ ናቸው። የማይፈልጉት minority ዎች ናቸው። Minority ዎቹ vocal ናቸው። በአሁኑ ሰዓት means ኦች፣ አንዳንድ means ኦች ያላቸው ከውጭም አካባቢው ላይም ባለው ሁኔታ ለጊዜው የሚያግዛቸው የሚመስሉ ነገሮች ስላሉ ነው። በእርግጠኝነት ግን ይሄ ከእምነቱ ትንሽ ቢጎለንም ሃይማኖተኝነቱን አጥሮ የማድረጉ ነገር ግን ውስጣችን ያለ ስለሆነ overcome እናደርገዋለን ብዬ አስባለሁ። እኔ በጣም ተስፈኛ ነኝ።
በጣም እናመሰግናለን። እንደ ተስፋዎት እንዲሆን እንመኛለን። ቀሪው በዓል እንግዲህ መልካም እንዲሆንሎት እንመኛለን። ስለ ጊዜዎት ግን እጅግ በጣም አድርገን ነው የምናመሰግነው።
እኔም በጣም አመሰግናለሁ።
መልካም ተመልካቾቻችን፣ እናንተም አብራችሁን ስለነበራችሁ ስለ ቆይታችሁ እጅግ በጣም አድርገን እናመሰግናለን። በዓሉን እያከበራችሁ ላላችሁ ሁሉ ቀሪው በዓል ጥሩ እንዲሆንላችሁ እንመኛለን። ሰላም ሁኑ።